እንደምን ውላችኋል። ይህ የአሳሽ ቲዩብ ነው። ከዜናዎቻችን ጋርና ከወቅታዊ ትንታኔዎቻችን ጋር አብራችሁን ቆዩ።
Audio Jungle.
የቀድሞው የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከፍተኛ አመራር አቶ ስብሐት ነጋ አሜሪካ መግባታቸው ተሰምቷል። አቶ ስብሐት ነጋ ወደ አሜሪካ ያቀኑት ለሕክምና መሆኑ ተነግሯል። ከዚህም ቀደም አቶ ስብሐት ነጋ ለፍርድ ቤት በከፍተኛ ህመም ላይ መሆናቸውን ገልጸው ሕክምናቸውን አድርገው ለመመለስ ወደ ውጭ ሀገር ሊሄዱ ሲሉ በፌዴራል ፖሊስ ከኤርፖርት እንዲመለሱ መደረጋቸውን ገልጸው ክስ መስርተው እንደነበርም ይታወሳል። በህዳር 23 ቀን 2015 በነበረ ቀጠሮ ጉዳያቸውን የተመለከተ የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ የመሰረታዊ መብቶች ጉዳይ ችሎት አቶ ስብሐት ነጋ ወደ ውጭ ሀገር እንዳይወጡ መከልከሉን ተገቢ አይደለም የሚል ውሳኔ ሰጥቶ ነበር። ይኸው ውሳኔ ከተሰጠ በኋላ የፍርድ ቤት ውሳኔ አለመፈጸሙን ተከትሎ አቶ ስብሐት በጠበቃቸው አማካኝነት ውሳኔው እንዳልተፈጸመላቸው ገልጸው በድጋሚ አቤቱታ አቅርበዋል። በዚህም በቀረበው አቤቱታ መነሻ ለምን የፍርድ ቤት ውሳኔ እንዳልተፈጸመ ከፌዴራል ፖሊስና ከኢሚግሬሽን የዜግነት ጉዳዮች የሚመለከታቸው ኃላፊዎች ቀርበው እንዲያብራሩ ከተደረገ በኋላ የፍርድ ቤት ውሳኔ እንዲፈጸም በድጋሚ ትዕዛዝ ሰጥተዋል። አቶ ስብሐት ነጋ በዚህም መልኩ ፍርድ ቤት በሰጠው ትዕዛዝ መነሻ ከብዙ መጉላላት በኋላ ለሕክምና ከኢትዮጵያ ወደ ውጭ ሀገር መውጣት ችለዋል።
Audio Jungle.
ከጎረቤት ሀገር ወደ ኢትዮጵያ ህገወጥ የጦር መሳሪያን በማስገባት ላይ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸው የኢትዮጵያ ፌዴራል ፖሊስ አስታወቀ። ከጎረቤት ሀገር ወደ ኢትዮጵያ ህገወጥ የጦር መሳሪያን በማስገባት ላይ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። ብሬንና ክላሽንኮቭ ህገወጥ የጦር መሳሪያን ከመሰል ጥይቶች ጋር ከጎረቤት ሀገር ጭነው ወደ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ደቡብ ኦሞ ዞን ሐመር ወረዳ የኦሞ ወንዝን በጀልባ በማሻገር በሞተር ሳይክል እየጫኑ እንዳሉ የኢትዮጵያ ፌዴራል ፖሊስ ማዕከላዊ ወንጀል ኢንቴሊጀንስ ከአካባቢው ፖሊስና ህብረተሰብ ጋር በመተባበር ባደረገው ኦፕሬሽን አራት ተጠርጣሪዎች በቁጥጥር ስር ውለዋል። በተመሳሳይም የኢትዮጵያ ፌዴራል ፖሊስ ከአካባቢው ፖሊስና ህብረተሰብ ጋር ባደረገው ኦፕሬሽን በአማራ ክልል የተለያዩ ሽጉጦች፣ 9 ክላሽንኮቭ፣ 13 ቦምቦችና የተለያዩ በርካታ ጥይቶች በህገወጥ መንገድ ሲዘዋወሩ የነበሩት ስድስት ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እየተጣራባቸው ይገኛል።
Audio Jungle.
በደቡብ ክልል ጫሞ ሐይቅ ላይ በጀልባ ሲጓዙ የነበሩ ስምንት ሰዎች ባጋጠማቸው የማዕበል አደጋ ምክንያት ሰጥመው ሕይወታቸው አልፏል። የኢትዮጵያን ኢንሳይደር የአማሮ ልዩ ወረዳ ኮሚኒኬሽን ዋቢ አድርጎ እንደዘገበው አደጋው የደረሰው ከትላንት ወዲያ ቅዳሜ ከሰዓት በኋላ ነው። ባለሞተር ጀልባው አልፋጮ ቀበሌ ነዋሪዎችን አሳፍሮ ወደ አርባ ምንጭ በመጓዝ ላይ ሳለ በጫሞ ሐይቅ ላይ በነበረው የማዕበል የመስጠም አደጋ ነው ያጋጠመው። በአደጋው የጀልባውን ሹፌር ጨምሮ ስምንት ሰዎች ሕይወታቸው አልፏል። አደጋው መከሰቱ እንደታወቀ የተጎጂውን ሕይወት ለማትረፍ ጥረት ቢደረግም በጫሞ ሐይቅ ላይ በነበረው ከፍተኛ ማዕበል ምክንያት አልተሳካም። ከአደጋው መድረስ በኋላ ከአርባ ምንጭ ከተማ በመጡ ዋናተኞች ጭምር ሕይወት ለማዳን ቢሞከርም በሰዓቱ የነበረው ማዕበል አላስቻለም ተብሏል። በጫሞ ሐይቅ ላይ የነበረው ማዕበል ዛሬ ጠዋት ጋብ ማለቱንም ተከትሎ የሟችን አስከሬን ለማግኘት ፍለጋውን መቀጠሉን የወረዳ ኮሚኒኬሽን አሳውቋል። አዲስ በደረሰንም መረጃ መሰረት እኚህ ሟቾች እንዳልተገኙ ሚዲያዎች ገልጸዋል።
Audio Jungle.
ባህር ማዶ ዜናዎቻችንም የአሜሪካ ዩታ ግዛት አዳጊዎች ፌስቡክን፣ ቲክቶክን፣ ኢንስታግራም እና የመሰሉ ማህበራዊ ሚዲያ አጠቃቀሞች ላይ ገደብ በመጣል የመጀመሪያዋ ግዛት ሆናለች። የዩታም ገዢ እንዳሉት የማህበራዊ ሚዲያ አገልግሎት አቅራቢ ኩባንያዎች ለልጆች አገልግሎት ከማቅረባቸው በፊት የወላጆችን ይሁንታ ማግኘት ይኖርባቸዋል። መተግበሪያዎቻቸውን ከ18 ዓመት በታች ለሆኑ አዳጊዎች ያለ ወላጅ ይሁንታን እንዳይከፍቱ ያደርጋሉ። በዚህም ረቂቅ መሰረት ኩባንያዎች የአዳጊዎቹን የማህበራዊ ሚዲያ አጠቃቀም ታሪክ፣ የለጠፏቸውንና በግላቸው የተጻጻፏቸውን መልእክቶች ሁሉ ለወላጅ መስጠት ይገደዳሉ። ይህም እርምጃ መውሰድ ያስፈለገው ማህበራዊ ትስስር መድረኮች በልጆች አእምሮ ጤና ላይ ከፍ ያለ መረበሽን እያደረሱ መሆኑን ከተደረሰበት በኋላ ነው።
ሐሙስ መጋቢት 14 2015 ዓ.ም በጸደቀው በዚህ ደንብ መሰረት ወላጅ ወይንም አሳዳጊ ኢንስታግራም፣ ፌስቡክ፣ ቲክቶክን ከመክፈቱ በፊት የወላጅ ይሁንታን ማግኘት ይኖርበታል። ከዚህም ሌላ አዳጊዎች እነዚህን የማህበራዊ ትስስር መድረኮች ከምሽት 4 ሰዓት እስከ ንጋት 12 ሰዓት ድረስ መጠቀም እንዳይችሉ ይደነገጋል። በዛሬው ዕለት ያገኘናቸው መረጃዎች ይህንን ይመስሉ ነበር። መልካም ጊዜ። ሰላም።